የኢትዮጵያ መንግስት፣ ኢህአዴግ መራሹ መንግስት ኢትዮጵያን ራሱ የሽብርተኛ ድርጅቶች ናቸው ካላቸው ድርጅቶች ወይም ደግሞ ቡድኖች ለመከላከል ያደረገው ጥረት አናሳ ነው። የኢህአዴግ መንግስት ፓርላማ ግንቦት ሰባትንና ኦሮሞ ነጻነት ግንባርን የአሸባሪ ቡድኖች ብሎ ሰይሟል፣ ብሎ ፈርጇል በፓርላማ ደረጃ። እነዚህን ድርጅቶች በፓርላማ ደረጃ የአሸባሪ ቡድኖች ናቸው ካለ እነዚህን ቡድኖች በማናቸውም ሁኔታ መቆጣጠር፣ ማጥቃት፣ ማጥፋት ግዴታው እንደሆነ ያስገነዝባል፣ መገንዘብ ይቻላል። ፓርላማው እነዚህ ቡድኖች የሽብርተኛ ቡድኖች ናቸው ያለበት ዋናው ምክንያት መንግስት እነዚህን ኃይሎች እንዲቆጣጠር፣ እንዲያቆም፣ እንዲያጠፋ ነው። ነገር ግን እነዚህ ድርጅቶች በተለይ በኤርትራ እየተረዱ ከፍተኛ ጉዳት የሚያደርሱበት ደረጃ እየደረሱ ነው። ሀገሪቷን ወደ መበታተን፣ ሀገሪቷን ወደ ማፍረስ፣ ወደ እርስ በርስ ትልልቅ፣ ወደ እርስ በርስ ጦርነት፣ የራሳቸው ሚዲያ ይዘው እያንቀሳቀሱ ነው። የራሳቸው ቴሌቪዥን አላቸው ከአሜሪካ የሚተላለፍ። ስለዚህ መንግስት ይህን ነገር ለመቆጣጠር ያደረገው ነገር የለም። ለምን ዝም አለ? ሌላ ጥያቄ ነው። ይህን ለመቆጣጠር ኤርትራ የምትባለው ሀገር እንዳትነካ እያደረገ ያለበት ምክንያት እነዚህን ቡድኖች እየከሰሰ ብቻ መተው የኢትዮጵያን ሕልውና ራሱ የአሸባሪ ቡድኖች ናቸው ያላቸውን እንኳን ድርጅቶች ወይም ቡድኖች ለመቆጣጠር ለማጥፋት ያለመፈለጉን ያሳያል። የሚያሳየው የኢህአዴግ መራሹ መንግስት በእነዚህ ቡድኖች ስም እያስፈራራ የሚፈልጋቸውን ብቻ እያጠቃ ስልጣኑ ላይ መቆየት እንደሆነ ማወቅ እንችላለን። እንደዛ ባይሆን ኖሮ እነዚህን ቡድኖች በተቻለ መጠን ለማዳከም ይሞክር ነበረ። ኤርትራም ብትሆን እነዚህን ቡድኖች የምትረዳ ከሆነ የኢትዮጵያ መንግስት ተመጣጣኝ አጸፋ መመለስ ነበረበት፣ ግን አላደረገውም። ኢትዮጵያ የምስራቅ አፍሪካ የመረጋጋት ምሳሌ ነች፣ ጦርነት የለባትም በሚል ሰበብ፣ ስለዚህ ጦርነት ውስጥ አንገባም በሚል ሰበብ ኤርትራን እስከዛሬ ድረስ ሽሩሩ እያለ ተቀምጧል። ሻዕቢያን of course፣ ምክንያቱም ኤርትራ ማለት አንችልም፣ ሻዕቢያ ነው። ኤርትራ ሻዕቢያ ነው። የሻዕቢያ መንግስት ኢትዮጵያን destabilize ለማድረግ ትልቅ ስራ እየሰራ ነው። ይህ መንግስት ያን መቆጣጠር ያልቻለበት ምክንያት ነው። ተመጣጣኝ እርምጃ መውሰድ፣ ኢትዮጵያ ወይም ምስራቅ አፍሪካ የጦር ቀጠና ነው የሚለውን ነገር disprove ለማድረግ ከሆነ አይቻልም። ይኸው በራሱ ሀገር ውስጥ መንቀሳቀስ በማይቻልበት አይነት ሁኔታ በሌላ አይነት መልኩ ጦርነቱን ቀጥለውለታል። እሱም በሌላ አይነት መልኩ እየተዋጋ ነው። አለቀ። Source ኡን ሄዶ ማጥቃት ሲቻል፣ source ኡን ሄዶ ማጥፋት ሲቻል መሀል ሀገር ላይ እየመጣለት ነው ግጭቱና ትርምሱ። ስለዚህ አስፈላጊ ጦርነቶች መካሄድ አለባቸው። አስፈላጊ ጥቃቶች መከናወን አለባቸው። አስፈላጊ እርምጃዎች መወሰድ አለባቸው። እውነተኛ የሀገር መንግስት ካለ ማለት ነው። እውነተኛ መንግስት ከሆነ ኢህአዴግ መራሹ መንግስት ማለት ነው። እንደውም በዚህ አጋጣሚ wise ለሆነ መሪ በዚህ አጋጣሚ ኤርትራ ማናቸውንም አይነት እርዳታ እንዳታረግ ለተቃዋሚዎችና ለአሸባሪ ቡድኖች መቀጣጫ የሆናት ዘንድ የራሱን ስልታዊ አካሄድ መሄድ ይኖርበታል። ከዚህ ስልታዊ አካሄድ ዋነኛው ምንድን ነው? ኢትዮጵያ የምትፈልገው በአንድ ድንጋይ ሁለት ወፍ ነው። ኢትዮጵያ የምትፈልገው የባህር ወደብ ነው። ስለዚህ የሆነ ግዛቷን መቆጣጠር አለብን። ቺሊ ከቦሊቪያ እንደወሰደችው ማለት ነው። ቺሊና ቦሊቪያ በህዝብ ብዛትም በምንም በምንም በኃይልም አይመጣጠኑም። ስለዚህ ቺሊ ወስዳ ቦሊቪያን ከባህር ወደቡ ላይ አርቃታለች። እኛ the reverse ነው። እኛ ጋር ትንሿ ሀገር ነች እኛን ከባህር ወደብ ያባረረችን። ስለዚህ ይህንን ይይዝና ሰፊ ቦታ ይይዝና በድርድር የተወሰኑ የተወሰኑ ቦታዎችን እየለቀቀ መሄድ ይችላል። ይህን መጀመሪያ መክሰስ ነው ለዓለም አቀፉ መንግስታት። ግን አሁን ኤርትራውያኖች ወይም ደግሞ ሻዕቢያ ግጭቱን እዚሁ ጫረለት፣ የዘር አረገለት፣ አለቀ። በቃ እዚሁ ጫረለት፣ የዘር አማራውንና ኦሮሞውን አስነሳለት በእነ ግንቦት ሰባት እና በእነ ኦነግ አማካኝነት ማለት ነው። ስለዚህ ኪሳራ ነው፣ ኪሳራ። ለነገሩ የኢትዮጵያ መንግስት ጦርነቱ አሁን ሰልችቶታል። ታጋዮቹ ሰልችቷቸዋል። አሁን ጥሩ ኑሮ ለምደዋል። ጥሩ ቪላ ውስጥ ይኖራሉ፣ ጥሩ ቤት ውስጥ ይኖራሉ። ሚስቶች አሏቸው፣ ልጆች ወልደዋል። መኖር ይፈልጋሉ። ጣፋጭ ኑሮ ለምደዋል። አሁን ይፈራሉ፣ ይከበራሉ፣ ፈላጭ ቆራጭ ናቸው። ያችን ማጣት አይፈልጉም። እንደገና ዳግም ወደ ጦርነት መግባት፣ የሚቀጥለው ሰራዊቱ ደግሞ የነሱ አይነት patience እና ትጋት አይኖረውም። ትጋት ብቻም ሳይሆን ደግሞ reason ይፈልጋል፣ ምክንያት ይፈልጋል። ሰራዊት ስለሆነ፣ የመንግስት ሰራዊት ስለሆነ እነሱ ሲያደርጉ እንደነበሩት ሊያደርግ አይችልም። ይሄኛው ሰራዊት የነሱ አይነት ወኔ አይኖረውም። የነሱ አይነት courage አይኖረውም። Formal እና legal ጦርነቶች ብቻ ነው ሊያካሂድልህ የሚችለው። መስዋዕትነት ሲከፍል የተወሰነና የተመጠነ ካልሆነ በስተቀር ዝም ብሎ sabotage ውስጥ involve አያደርግም። ያላመነበትን ምናልባት ላያደርግ ይችላል። ስለዚህ አስቸጋሪ ነው አሁን የሆነው። የኢትዮጵያ መንግስት ትልቅ አጣብቂኝ ውስጥ የገባበት ምክንያትም ይሄ ነው። እስከ ዛሬ ሽሩሩ እያለ ያስቀመጣቸው ኃይላት ጥርስ አወጡ፣ ጥፍር አበቀሉ። ለኢትዮጵያ መበታተን ምክንያት ሊሆኑ ፍንጭ እየታየ ነው። እንግዲህ ይሄም አንድ መንግስት የሀገርን ህልውና ካላስከበረ፣ ሀገር ተረጋግቶ እንዲኖር ካላደረገ አስቸጋሪ ነው። የዛ ፍላጎትና ጥንካሬ ከሌለውም አስቸጋሪ ነው። መንግስት ሊባል አይችልም። መንግስት ሲባል ሲጀመር ጠንካራ፣ ሊፈራ ሊከበር የሚችል ኃይል፣ ሊፈራ ሊከበር የሚችል ኃይል፣ ማንም ሊደፍረው የማይችል ኃይል። አሁን እነዚህ ኃይሎች፣ አሸባሪ የተባሉት ኃይሎች ምናልባት በምዕራባውያንና በአውሮፓውያን፣ በአሜሪካኖችና በአውሮፓውያን፣ በእንግሊዝና በመሳሰሉት ኃይላት እንዲሁም ደግሞ በእነዚህ በመንግስታዊ ባልሆኑ ድርጅቶች ምናምን አውሮፓዊ ጸረ ኢትዮጵያዊ በሆኑ የመረዳትና ሽፋን የማግኘት ነገርም አለ። ብዙ ሽፋን እያገኙ ነው። ያም ከምዕራባውያንም አቅጣጫ ይሄ ነገር እንደተፈለገ የሚያሳዩ ብዙ ምክንያቶች እና ብዙ ምልክቶች ይታያሉ። ስለዚህ ይሄ መንግስት እንደ መንግስት እነዚህን ነገሮች manage ማድረግ አልቻለም። በዲፕሎማሲውም ተበልቷል፣ አልቻለውም። ያም ማለት እንግዲህ የሚያሳየው ምንድነው? መንግስት የሚባለው entity የመንግስትነት function ኑን ለማከናወን አለመቻሉን ነው። በዚህ ጊዜ ነው እንግዲህ ሀገሮች የሚፈርሱትና የሚበታተኑት። በሌላው ዓለም ዲሞክራሲያዊ ስርዓት ባላቸው ሀገራት አንድ መንግስት dysfunction ማድረግ ሲጀምር፣ ሲደክም፣ ምልክቶች ሲታዩ automatically በሚቀጥለው ምርጫ ምርጫውን lose ያደርጉና ሌላ ተቃዋሚ ኃይል ስልጣኑን ይይዛል። ይህ ስርዓት አልዳበረም ወይም ደግሞ risky ነው በእኛ ሀገር ደረጃ። ምክንያቱም ብዙ ነገሮች ናቸው ትርምስምስ። እኛ ሀገር እንደ norm የተያዘው ነገርና የህብረተሰቡ፣ የማህበረሰቡ፣ የሀገሬው ምሁራኑን ጨምሮ ፖለቲከኞችን ጨምሮ የሀገሬው ባህል፣ የፖለቲካ ባህል በማፍረስ ላይ የተመሰረተ ነው። በጦርነት ላይ፣ በኩዴታ ላይ፣ በመንግስት ግልበጣ ላይ፣ በዚህ ላይ violently ነው፣ በ violence ነው። ዴሞክራሲያዊ ምርጫ በኢትዮጵያ effective ሆኖ የሄደበት ሁኔታ የለም፣ ሊሄድም አይችልም። የማህበረሰቡ ሁኔታ አይፈቅድም። እውነተኛ ትክክለኛ ዴሞክራሲያዊ ምርጫ ማካሄድ አይቻልም በምስራቅ አፍሪካ ላይ፣ ሊሆንም አይችልም፣ ወደፊትም አይሆንም፣ አይታሰብም፣ የሚታሰብም አይደለም፣ የሚታሰብ አይደለም ዴሞክራሲያዊ። ስለዚህ ይሄ ነገር ስለሌለ ያለው ባህል ምንድነው? ያለው ስልጣኑን እያራዘመ በግድም በውድም መቀጠል፣ የሚቃወመው ደግሞ በህጋዊ መንገድም እየተንቀሳቀሰ ከዛ በኋላ እንደገና የትጥቅ ትግልን የመሳሰሉትን የኩዴታ፣ የመንግስት ግልበጣ፣ የ violence፣ የረብሻ ስልትን ነው የሚከተለው። ይሄ norm ነው። በሚቀጥሉት 10 እና 20 30 ዓመታት የሚቀጥለው በኢትዮጵያ ይሄ ነው። የኢትዮጵያውያን ባህል እውነተኛና smooth የሆነ የዴሞክራሲያዊ ስርዓት ባህል የለውም። መንግስትነትን በምርጫ ለአሸናፊ ቡድን የሚባል አይነት ነገር የለም ኢትዮጵያ ውስጥ። ማንም ስልጣን ቢይዝ አንደኛ ስልጣኑን enjoy ያደርገዋል፣ ይወደዋል፣ ይፈልገዋል። ወንበሩን ለመልቀቅ አይፈልግም። ለተለያዩ ምክንያቶች አንደኛው የበላይነትን ይዞ ለመኖር የኢትዮጵያውያን ባህል ነው። ይሄ አምባገነንነት ባህል፣ የሽፍትነት ባህል አለ ኢትዮጵያ ውስጥ ስር የሰደደ፣ በኃይል የመታመን ነገር አለው። ኢትዮጵያ ውስጥ የሚከበረው የሚፈራው ሽፍታ ነው። ሁልጊዜ መንግስትም ሲሆን ትልቅ ከበሬታ የሚሰጠው ሽፍታ ነው፣ አማጺ ነው፣ እምቢ ባይ ነው፣ አምባገነን ነው። ተራራ ላይ ወጥቶ እምቢ የሚል ማለት ነው፣ የሚሸፍት ማለት ነው። የሚያኮርፍ ይዘፈንለታል፣ እንደዚህ አይነቱ ይዘመርለታል፣ ይደነስለታል። ሴቶች የሚያወድሱት የዚህን አይነቱን ሰው ነው። ለነበላይ ዘለቀ ለእምቢ ባዮቹ እና ለመሳሰሉ ለብዙ የበላይ ዘለቀ ዘፈን ከዚህ ጋር የተገናኘ ነው። ዛሬም የምናየው ፖለቲካው ላይ ማህበረሰቡ ዋጋ የሚሰጣቸው ሰዎች አማጺዎችን ነው፣ የሚያምጹትን ነው። የሚያምጹ ጸሐፊዎችን፣ የሚያምጹ ምሁራንን፣ የሚያምጹ አርቲስቶችን ማመጽ አለብህ ኢትዮጵያ ውስጥ popular ለመሆን፣ ለመፈለግ፣ ለመወደድ ህዝብ ውስጥ። አስተዋይ ከሆንክ አይፈልግህም የኢትዮጵያ ህዝብ። ትዕግስተኛ ከሆንክ አይፈልግህም የኢትዮጵያ ህዝብ። ሊቅም ሆነህ ምሁርም ሆነህ የተረጋጋ ፖለቲካ አራምዳለሁ ብትል ያንን አይፈልግም የኢትዮጵያ ህዝብ። እምቢ ባዩንና ምላስ ነው የሚፈልገው የኢትዮጵያ ህዝብ። ስለዚህ ይህንን ባህል ይዘህ ዴሞክራሲያዊ ስርዓት ልትገነባ አትችልም። ሁሉም መሪ የሚሆንበት ሀገር ነው። ሁሉም የተቃዋሚ የሚባሉ ድርጅቶች፣ ፓርቲዎች መሪ መሆን ይፈልጋሉ። ሁሉም መንግስት የሚባለውም entity ስልጣን የያዘውም አካል ያን ወንበር መልቀቅ አይፈልግም። በቃ ይህ ባህል እስከ ድረስ ይሄዳል? እስከ መቼ ይዘልቃል? አይቻልም። የማህበረሰባችን ቅኝት በዚህ ሁኔታ አይደለም የተቃኘው ባህል የሆነው ይሄ። ስለዚህ ዴሞክራሲያዊ ስርዓት መገንባት አይቻልም። ያለው ምንድነው? Violence ኡ ነው። ስለዚህ violence ምን ያስከትላል ነው አሁን ትልቁ ጥያቄ። ምን ያስከትላል? ምን ሊያስከትል ይችላል? ምን ሊመጣ ይችላል? አሁን ሁኔታዎች በጣም ባልታሰበ አቅጣጫና ባልተፈለገ ሁኔታ diverse እያደረጉ ነው። የዚህ መንግስት ለ20 ዓመታት ሲያራምደው የነበረው የብሔር ብሔረሰቦች ፖለቲካ ሁሉም ብሔር ብሔረሰቦች የራሳቸውን ግዛት 100% ማስተዳደር የሚፈልጉበት ደረጃ ላይ ተደርሷል። ከዚህ በኋላ አንድ ኢትዮጵያ የሚባለው ነገር የብዙዎችን ይሁንታ ካላገኘ ዋጋ አይኖረውም። አሁን የመንግስት የሰራው የኢትዮጵያ ህገ መንግስት፣ መንግስት የሰራው የኢትዮጵያ ህገ መንግስት በአንድ ነገር ላይ የተንጠለጠለ ነው። በፓርቲ ፖለቲካ ላይ። አሁን ኢህአዴግ የሚባለው ፓርቲ የኢህአዴግ አባላትን ለየክልሎቹ መንግስታት አድርጎ በምርጫ አሸንፎ ይዟል። ይሄ ፓርቲ ሲሸነፍ ወይ ቢሸነፍ ወይ ቢወድቅ ቢፈርስ እነዚህ state ኦች ቀጣዩን system ወይም ደግሞ ቀጣይ ለሚመጣ ማዕከላዊ መንግስት ለሚባል ተገዝተው የሚኖሩበት ምንም አይነት ምክንያት የለም። ስለዚህ እምቢ ይላሉ።
እምቢ ነው የሚሉት። Definitely እምቢ ነው የሚሉት። አለቀ። አሁን የታየው ምልክት እሱ ነው። አዲስ አበባና ኦሮሚያ፣ ኦሮሚያ 5 ሳንቲም መሬት ለአዲስ አበባ መሰጠት የለበትም ብሎ ሰልፍ መውጣት ማለት እንደ ሁለት የተለያዩ ትልልቅ ሀገራት እየተያዩ ነው። እንደ ሉዓላዊ ግዛቶች፣ እንደ ሉዓላዊ አገሮች እየተያዩ ነው ማለት ነው። መንግስት ያን ነገር ማስፈጸም በገዛ ሀገሩ ላይ ህገ መንግስቱ የሚፈቅድለትን፣ ራሱ ያወጣው ህገ መንግስት የሚፈቅድለትን ግዛቶቹ ላይ እንኳን ስልጣን ማጣቱን ነው የሚያሳየው። ተቀባይነት ማጣቱን ነው የሚያሳየው። ስለዚህ ወርዶ ወደ ህዝብ ወርዶ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው የሚለው ነገር በገዛ ግዛቱ ላይ እንኳን ስልጣኑን exercise ማድረግ አለመቻሉን ያሳያል። ይህ እንግዲህ ራሱ ኢህአዴግ በፈጠረው መንግስት ላይ ነው፣ ህገ መንግስት ላይ ነው ይሄ ነገር የተከናወነው። ሌሎች ቢመጡ የባሰ ነው የሚሆነው። አንደኛ ከአዳዲሶቹ መሪዎች ጋር የሚኖረው ግንኙነት የሻከረ ነው የሚሆነው። ተቀባይነት አይኖረውም። የለመዱት ነገር አለ። እስከ መገንጠል የሚል ህግ አለ። ስለዚህ የምዕራባውያንም ፍላጎቶች አሉ። የምዕራባውያን interest ኦችም ይኖራሉ፣ የነ እንግሊዝ፣ የነ ፈረንሳይ፣ የነ ጣሊያን። ስለዚህ እነዚህ ሀገሮች አይ እስከ መገንጠል የሚል ነገር ስላለ እኛ ራሳችን ነው። ምክንያቱም ኢትዮጵያ በተናጋች ቁጥር እነሱ መናጋት አይፈልጉም። የኢትዮጵያ ፖለቲካ ቅድም እንደተጠቀሰው violent ነው። ስለዚህ የኢትዮጵያ ፖለቲካ violence የበዛበት ከሆነ destabilize ለማድረግ ቅርብ ነው ማለት ነው። እንደዛ ከሆነ በኢትዮጵያ ፖለቲካ መተራመስ ክልሎች መጎዳትን አይፈልጉም። ኢትዮጵያ በተራመሰች፣ የኢትዮጵያ አዲስ አበባ ባበደች ቁጥር እነሱ ማበድ አይፈልጉም። ክልል አላቸው፣ ግዛት አላቸው፣ አስተዳደር አለ። ከዛ በኋላ እምቢ ማለት ብቻ ነው። የፖሊስ ኃይልን ማጠናከር ብቻ ነው። ሰራዊትን ማጠናከር ብቻ ነው። ለዚህ ደግሞ የሚያገዟቸው ኃይላት አያጡም። የኤርትራ ኢትዮጵያን የመጥላት አንደኛውና ዋነኛው ምክንያት ይሄ ነው። በቃ በኢትዮጵያ ውስጥ ባለው ፖለቲካ ምክንያት የኤርትራ ግዛትና ሕዝብ መጎዳት የለበትም። ምክንያቱም አዲስ አበባ የእብደቶች ሁሉ መጀመሪያ ነች። የእብደቶች ሁሉ መጀመሪያ አዲስ አበባ ነች። ሶሻሊዝም ሲመጣ፣ ኩዴታ ሲመጣ፣ በ1953 መፈንቅለ መንግስት ሲካሄድ አገሪቷ እንዳለ ነው የተናጋችው። በ66 መፈንቅለ መንግስት ተካሂዶ ደርግ ስልጣን ሲይዝ በሙሉ ሀገሪቱ ነው የተጎዳችው። የተለያዩ ጊዜ ሁሉም በገዛ ሀገራቸው መንግስት የጦር ሰራዊት፣ የአየር ኃይል ነው ሲደበደቡ የኖሩት። ያ ማለት ምንድነው? ሀገር ራሳቸውን ችለው ሀገር ከሆኑ ዓለም አቀፉ system protection ይሰጣቸዋል። የ United Nation protection የተሻለ ጠቀሜታ ያመጣላቸዋል። እነዚህ ሀገሮች፣ እነዚህ ግዛቶች ዓለም አቀፉ system ይሄ ጅቡቲን እንኳን 500 ሺህ፣ 1 ሚሊዮን የማይሞላ ህዝብ ያላትን ሀገር እንኳን protect እያደረገ ነው። የተባበሩት መንግስታት ህግ። እነ ኳታር፣ እነ ኤሚሬት ያን ሁሉ resource እና ሀብት ይዘው ትንንሽ ህዝቦች ይዘው ይኖራሉ። እነ ኩዌት። ስለዚህ እንደሚቻል ያውቁታል፣ ይቻላል። ትንሽም ህዝብ እንደ ድሮ እንደ ጥንቱ አይደለም። ጥንት የግድ ከጠንካራው ጋር ካልገበርክ ስለሚያጠፋህ ትቀበለዋለህ። በቃ እውቅና መስጠት ብቻ ነው፣ ግብር መገበር ብቻ ነው የጥንቱ። ስለዚህ ይቀበልሃል፣ አለዛ ታጠፋዋለህ። በአሁኑ ሰዓት ግን ያ ነገር የለም፣ አይቻልም። ለዚህ ነው ኤርትራ ነፃነቷን ካገኘች ወዲህ እሷ ራሷ ጸብ አጫሪ የሆነች ያስቸገረች እንጂ እሷ ላይ የደረሰ አንድም ኃይል የለም። አንድም ኃይል፣ even ኢትዮጵያ ማለት ነው፣ ወደቦቿ የተወሰደባት ሀገር እንኳን ኤርትራን ቀና ብላ ማየት አልቻለችም። ስለዚህ ይሄ ነገር ለግዛቶች፣ federated ለሆኑ ግዛቶች፣ ለ region ኦች ምልክት ይሰጣቸዋል፣ independence ን ማለት ነው።
ስለዚህ የመንግስት መፍረስ እነዚህ ነገሮችን ሊያስከትል ይችላል። ይህ ብቻ አይደለም። ፈርሶስ ዝም ብሎ ግዛቶቹ የራሳቸውን autonomy ማወጅ ብቻም አይደለም። ትርምስምሱ ይወጣል፣ መተራመሱ አይቀርም። ማን ምንን ይዞ ይሄዳል ነው ጥያቄው። ማን ምንን ይዞ ይሄዳል? ብዙ የግጭት ቀጠናዎች አሉ። ብዙ ኢትዮጵያ ውስጥ አሁን የሚከሰቱ፣ ኢትዮጵያ ውስጥ የሚፈጠሩ ግጭቶች የተለያዩ ናቸው። ለምሳሌ የትግራይ ክልልና የአማራ ክልል በተለያዩ ጉዳዮች፣ በተለያዩ ቦታዎች፣ በተለያዩ ግዛቶች መተላለቁ አይቀርም። ምክንያቱም የጎንደር ግዛት ወደ ትግራይ ግዛት ተከልሏል። ወሎም እንደዛው፣ ወሎ ከትግራይ፣ ምናልባት ወሎ ከአፋር፣ ትግራይ ከአፋር የሚጠበቁ ናቸው። ሸዋ ከኦሮሚያ ትልቅ ትልቅ ሸዋና ኦሮሚያ ትልቅ ግጭት ይጠብቀዋል። ጎንደርና ጎጃም ምናልባት የሚያዋጣው ምስስሉም ስላለ በአንድነት መቀጠሉ ሳይሻለው አይቀርም። ምናልባት እነሱ በአንድነት የመቀጠል possibility ይኖራቸዋል። ውስጣቸው ግን ያሉ የአገውና የመሳሰሉ የአዊ የሚባሉ የአገው ዘሮች፣ ቅማንቶች ምናምን እነዚህ ከአማራ ሕዝብ ጋር የእርስ በርስ ግጭት ያደርጋሉ። መጨረሻቸው ግን ያው በአማራ መጠቅለል ነው የሚሆነው እነሱ። ሸዋ ግን ከጎጃምና ከጎንደር ከወሎ ጋር ሊሄድ አይችልም፣ አይሄድምም። ምክንያቱም ተፈጥሯቸው የተለያየ ነው። እነዚህ ሁሉም አማራ የሆኑ እንጂ እነዚህ ማህበረሰቦች፣ እነዚህ ጎጃምና ጎንደር ለሸዋ ያላቸው አመለካከት የተጣመመ ስለሆነ፣ ሸዋም ደግሞ ጎጃምንና ጎንደርን የማያምን ስለሆነ ሸዋ ለብቻው የሚያዋጣው ለብቻው መንቀሳቀስ ነው፣ እንደ ጥንቱ ማለት ነው። ራሱን በመጠበቅ ግዛቱ ግን ምናልባት ጥንት ከነበረው በአንድ አስረኛ ያነሰ እንደሚሆን የታወቀ ነው። እንደ ትንሽ ሀገር ሆኖ ግን ልብ ስላለው፣ ጥንካሬ ስላለው፣ ማስተዋል ስላለው ምናልባት ለብቻው የመንቀሳቀስ እድሉ ይኖረዋል። ኦሮሚያ የሚባለው ምናልባት ለሁለት የተከፈለ ኦሮሚያ ሊኖር ይችላል። ኦሮሚያ Islamic ኦሮሚያ ባሌንና ምናምንን ጨምሮ ራሱ ግዛቱ፣ የኦሮሚያ ግዛት ራሱ ለአንድ ሀገርነት የሚመች አይደለም። Islamic ኦሮሚያ በዚህ በኩል፣ በምዕራብ ደግሞ ፕሮቴስታንት ኦሮሚያ የመፈጠር possibility ው high ነው። ምናልባት እርስ በርስ ላይገናኙ ይችላሉ፣ አይገናኙም። በደቡብና በደቡብ ምስራቅ አካባቢ ያለው የኦሮሚያ ግዛት Islamic ሆኖ ይቀጥላል። ምክንያቱም Islamic ኦሮሚያ ጥንካሬው አለው፣ ገቱ አለው፣ እርዳታ ሊያገኝ ይችላል ከአካባቢው ካሉ ኃይላት። በምዕራብ ያለው ደግሞ ኦሮሚያ ምናልባት ፕሮቴስታንት led ይሆናል። ምክንያቱም ፕሮቴስታንት እዛ ላይ ትልቅ ስራ ሰርቷል። የጸረ አማራና ትግሬ ፕሮፓጋንዳው ለ20 ዓመታት የተከናወኑ ስለሆነ ፕሮቴስታንት ኦሮሚያን በወለጋ አካባቢ የመመስረት possibility ይኖረዋል እንጂ ኦሮሚያ አንድ ሆኖ አይቀጥልም። ኦሮሞ አንድ ሆኖ የመቀጠል እድሉ አናሳ ነው። አይቻልም፣ የሚቻል ነገር አይደለም። ሌላው እነ ቤንሻንጉል ናቸው። እነ ቤንሻንጉል ምናልባት እርዳታ ካላገኙ በአንዱ ይጠቀለሉ ይሆናል። እርዳታ ካላገኙ፣ ከውጭ ኃይል እርዳታ ካላገኙ፣ አቅም ስለማይኖራቸው፣ resource ግን ስላላቸው፣ ሀብታም ስለሆኑ ግዛቶቹ፣ እነሱ የውጭ እድል ካገኙ የሚጠብቃቸው ኩባንያም ቢሆን ማለት ነው። እነ ፈረንሳይ፣ እነ እንግሊዝ፣ እነ ጣሊያን እነሱ ከደረሱላቸው ምናልባት ራሳቸውን ሊችሉ ይችላሉ። አለበለዚያ በአንዱ በሀያሉ ወይ በአማራው ሊጠቀለል ይችላል፣ ወይ በኦሮሚያው በዚህ በኩል ሊጠቀለል ይችላል። ጋምቤላ ደቡብ ሱዳን ጋር ተመሳሳይነት ስላለው ከዛ ጋር ተመሳስሎ የመሄድ ሁኔታና የእነ እንግሊዝ ጣልቃ ገብነት በመግባት ያ ነገር ሊሞከር ሊሰራ ይችላል። እነ ጅማ ያው እንደተባለው Islamic ኦሮሚያ የሚፈጠርባቸው እና የሚቋቋምባቸው አካባቢዎች ይሆናሉ። ሶማሌ አለቀ። ሶማሌ የዘመናት ጥያቄውን የመመለስ እድሉ ከፍተኛ ነው። ምክንያቱም ሶማሌ ራሱ ከድሮ ጀምሮ ያው የግዛት ጉዳይ ችግር አለ። አንድ One Somalia የሚባለው የ Greater Somalia ፕሮጀክት የነበረ ነገር ቢኖርም አሁን የተበታተነ ነው ሶማሊያ። ግን የተበታተነ ቢሆንም ሶማሌዎቹ ወይ ከሰሜኑ ወይ ከደቡቡ በሆነ መልኩ ለነሱም ለህብረታቸው ትልቅ ምክንያት እንደሚሆን እዚህ ጋር ማየት ይቻላል። አፋር፣ የአፋር ግዛት ያው አፋር ግዛቱን አያስነካም፣ ማንምም አይደፍረውምም። ከጥንት ጀምሮ ኦሮሚያ ማን ነው ከጥንት ጀምሮ የራሱን ግዛት አስከብሮ የኖረ ህዝብ ነው። ተከልሎለታል። በዛ ይቀጥላል። አረቦቹም እሱን የመርዳት possibility ያሳያሉ። ምክንያቱም አፋር በቀይ ባህር አካባቢ የሚገኝ የእስላም ህዝብ፣ የእስልምና እምነት ተከታይ ህዝቦች ስለሆኑ ለአረቦቹ እንደውም ሲረዷቸውም የነበረበት፣ ኤርትራ ከተገነጠለ በኋላ more ከእስራኤል ጋር በነበረው ወዳጅነትና ቅርርብ ምክንያት አረቦች ኤርትራን መርዳት አቁመው የአፋር ነፃ አውጪን በመጠቀም አፋርን በማስገንጠል ወይም ደግሞ በሆነ መልኩ በመርዳት ማን ነው ቀይ ባህርን በአፋሮች በኩል ለመቆጣጠር ምክንያት ማን ነው ጥረት ሲያደርጉ እንደነበረ የሚታወቅ ስለሆነ አፋር በአረቦቹ የመረዳት possibility ይኖረዋል። በዚህ አጋጣሚ የአሸባሪዎች infiltrate አድርጎ የመግባት ሁኔታም ይኖራል። አሸባሪዎች ማለት ከሶማሊያ የሚንቀሳቀሱ፣ ምክንያቱም immediately ኢትዮጵያ ውስጥ ያለው ነገር system destabilize ካደረገ ሶማሊያ ውስጥ ያለው ፖለቲካ ይገለባበጣል። በኢትዮጵያ መንግስትና በአፍሪካ ህብረት መንግስት እየታገዘ ስልጣን ላይ የተቀመጠው የሶማሌ መንግስት አቅምና ችሎታ የለውም ሶማሌን አረጋግቶ የመኖር። ስለዚህ አሸባሪ በሶማሊያ ውስጥ ይስፋፋና ያ infiltrate አድርጎ በ ONLF እና የኦሮሞ እስላሞች አማካኝነት አዲስ አበባ ድረስ መምጣቱ የማይቀር ይሆናል። ከዛ እነ ጅማ እነ ምናምንን የማጽዳት ስራ ነው የሚሰሩት። ክርስቲያኑን ከዛ አካባቢ እንደሚያጠቁትና እንደሚያጠፉት የታወቀ ነው የሚሆነው። የደቡብ ግዛት ልክ ጥንት እንደነበረው እያንዳንዳቸው ብሔረሰቦች የራሳቸውን መከላከል በማድረግ የተበጣጠሱ ጥቂት ትንንሽ ሀገሮች ነው የሚሆኑት። አንድ ሆነው የሚቀጥሉበት ምክንያት አይኖርም። ምክንያቱም አሁን ለአስተዳደር ብቻ ሲባል ብቻ አንድ ሆነው እየኖሩ ያሉት እነዚህ የደቡብ ብሔር ብሔረሰቦች የሚባሉት ሀገሮች የተለያዩ ብሔር ብሔረሰቦች ስለሆኑ ጠንካራው የራሱን autonomy እያወጀ እንደ ሲዳማ፣ ሀዲያ ምናምን የሚባሉት major የሚባሉት ትልልቅ tribe ኦች የየራሳቸውን ትንንሽ አካባቢዎች የመቆጣጠር፣ ይህ ማለት ይህ የሚያሳየው ምንድነው? በ16ኛው፣ በ17ኛው እና በ18ኛው፣ በተለይ በ18ኛው መቶ ክፍለ ዘመን ኢትዮጵያ በመሳፍንት ዘመን ስትተዳደር እንደነበረው የተለያዩ ከ60 በላይ መሳፍንቶች ኢትዮጵያን በጣጥሰው ሲያስተዳድሩ የነበረበትና የሁከትና የሽብር ዘመን እንደነበረ የምናስታውሰው ሲሆን ያ ሁኔታ ነው አሁንም የመምጣት possibility ያለው። ስለዚህ አንድ ማዕከላዊ መንግስት የመመስረት ሁኔታ አጣብቂኝ ውስጥ ይገባል። አይቻልም። ምናልባት እሱ 20ና 30 ዓመት የሚፈጅ፣ እሱም ደግሞ ከተቻለ ነው፣ ግን አይቻልም። ምክንያቱም ለዘመናት ሲታገሉ የነበሩ ኃይሎች ከዚህ በኋላ ከሰሜን ወይም ደግሞ ከመሀል ሀገር ተነስቶ ጠቀልላለሁ የሚላቸውን ማናቸውም ኃይል የሚቀበሉበት ሁኔታ አይኖርም። ምክንያቱም ሁሉም ዛሬ የተማረ ነው፣ ሁሉም ዛሬ ያወቀ ነው፣ ሁሉም ዓለም አቀፍ ግንኙነቶችን ማድረግ ይችላል፣ ሁሉም የሰለጠነ ነው። ዓለም አቀፍ እርዳታ የመፈለግ ሁኔታ ይኖራል፣ access ኡ ይኖራል። ምዕራባውያን እና ማናቸውም አረቦች የመርዳት ሁኔታ እንደሚያሳዩና እንደሚረዱ ሁሉም ያውቃል። ስለዚህ ሁሉም ራሱን ማስታጠቅ ይችላል። ሁሉም ራሱን ማስታጠቅ ከቻለ ደግሞ አንተን የሚጠብቅበት ሌላውን የሚጠብቅበት ምንም ምክንያት የለም። ስለዚህ ምስራቅ አፍሪካ የመጨረሻው የ balkanization የሚከናወንበት፣ ብዙ ትንንሽ ሀገሮች የሚፈጠሩበት፣ ህዝቡ እርስ በርሱ የሚተላለቅበት፣ የእስላም ክርስቲያን ፍጭት፣ የኩሽ ሳባ ፍጭት፣ የሳባ ሳባ ፍጭት፣ የ Semitic Semitic ግጭት፣ ኩሽ ኩሽ ግጭት የሚከናወንበት፣ ብዙ እሳተ ገሞራዎች የሚፈነዱበት፣ destabilization እና migration፣ ጋጠወጥነት፣ ህገወጥነት የሚንሰራፋበት፣ የጎበዝ አለቃና የመሳሰሉ የጎሳ አለቃ ምናምን የመሳሰሉት አይነት ፖለቲካ የሚጀመርበት ሁኔታ እንደሚፈጠር ምልክቶች ይታያሉ። ምልክቶች ይታያሉ። ያንን ለመቀልበስ የሚያስችል እውቀትና ብልሃት በሀገሬው ዘንድ አይታይም። ያንን የሚያባብስ ነው እንጂ በተለይ ደግሞ በዳያስፖራ ምሁራንና ፖለቲከኞች ይህንን ሁኔታ እያራገቡት ለእነሱ ህይወታቸው ስለሆነ፣ ለእነሱ ኢትዮጵያን እያተራመሱ መኖር፣ ኢትዮጵያን destabilize ሙሉ ህይወት ሙሉ ሊሆኑ አልቻሉም። እነዚህ ሰዎች በተሰደዱበት ሀገር ሙሉ ሊሆኑ አልቻሉም። ቀልባቸውና ልባቸው እዚህ ነው። የትም ሀገር በየትኛውም ዓለም ላይ ስደተኛ ካለው ማህበረሰብ ጋር፣ ከአዲሱ ማህበረሰብ ጋር ተላምዶ ተዋህዶ የመኖር ነገር እሴትን እያዳበረ የሚመጣ ሲሆን የኢትዮጵያውያን ስደተኞች ግን ከአዲሱ ከሚሄዱበት ከሚሰደዱበት ሀገር ህዝቦች ጋር assimilate አድርጎ እዛው ተረጋግቶ የመኖር ሁኔታ የለውም፣ ተፈጥሮ የለውም። ኢትዮጵያዊ በሄደበት ቦታ ሁሉ ልቡ ኢትዮጵያ ውስጥ ነው ያለው። ተፈጥሮ ነው በቃ ይሄ። ስለዚህ እዚህ ያለውን destabilize በማድረግ እዛ ጋር ምኞቱን ያሳካል። የሱ የዳያስፖራው ህዝብ፣ ዳያስፖራው የሚደሰተው፣ ውስጡ ሙሉ የሚሆነው እዚህ ያሉ ወሬዎችን በመስማት እዚህ destabilize በማድረግ satisfied በመሆን ነው። እዚህ ለሚደረጉ ነውጦች፣ ብጥብጦች ገንዘቡን በመስጠት ሙሉነቱን ያረጋግጣል። ሙሉ ይሆናል ህይወቱን። ምክንያቱም ጎዶሎ ሆኗል። እዛ ህይወቱ ጎዶሎ ነው። ቢደላውም ባይደላውም፣ ገንዘብ ቢያገኝም ባያገኝም ልቡ እዚህ ነው ያለው። ልቡ እዛ ጋር satisfied ነው የሚኖረው። ምንድነው? እዚህ destabilize ካደረገ ነው። ይሄ ስነ ልቦናዊ ነው። የረቀቀ ስነ ልቦናዊ ትንተና የሚፈልግ፣ ጥናት የሚፈልግ ጉዳይ ነው። ዳያስፖራው ሙሉ የሚሆነው፣ ደስተኛ የሚሆነው ኢትዮጵያ የምትባለው ሀገር destabilize ስትሆን ነው፣ እየሆነች ስትሄድ ነው። እዚህም ያለው ፖለቲካ እንደዛ ነው። እዚህም ያለው ፖለቲካ የማህበረሰቡን ፍላጎት፣ ተፈጥሮ የኢትዮጵያዊው ተፈጥሮ ቅድም እንደተባለው፣ ከዚህ ቀደም እንደተባለው የጎበዝ አለቃ፣ የሽፍታ የማምለክ፣ ግለሰቦችን የማምለክ ሁኔታ ስለሆነ፣ እምቢ ባይና አምባገነንን የማድነቅ ነገር ስላለ ብዙ አምባገነኖች የሚፈጠሩባት ሀገር ትሆንና እርስ በርሷ የምትባላ፣ የምትጨራረስ፣ ራሷን በራሷ ኢትዮጵያ ምናልባት ራሷን ነው የመጨረሻ ኢትዮጵያ የምትባለው ሀገር የምትጠፋው ራሷን በልታ ነው። ህዝቦቿ ማንም መጥቶ አያጠፋቸውም ኢትዮጵያውያንን። ምናልባት ሽብርተኞች ገብተው ያው የማተራመስ ውስጥ ይደባለቃሉ እንጂ ኢትዮጵያውያን የሚያጠፉት ራሳቸውን ነው። ማንም መጥቶ አያጠፋቸውም። ማንም ከመጣማ ህብረት ሊፈጥሩ ይችላሉ፣ አይታወቅም። ወራሪ መጣ ተብሎ አንድ ሊሆኑ ይችላሉ። ማንም ሳይመጣባቸው ግን እርስ በርሳቸው ነዳጅ ብቻ ጠብ፣ ምዕራባውያንና አረባውያን ነዳጅ ብቻ ጠብ እያደረጉባቸው እርስ በርሳቸው ተባልተው የሚያልቁ ህዝቦች ናቸው። ኢትዮጵያ የምትጠፋው የመጨረሻዋ የኢትዮጵያ የሚሆነው ራሷን በልታ ነው የምትጠፋው። ራሷን በልታ ነው የምትጠፋው። Suicidal ነው። ሌላ ማንም አይመጣም። ቅድም እንደተባለው fuel ብቻ ጠብ ከማድረግ ነዳጅ ጠብ እያደረጉላቸው እርስ በርሳቸው ተባልተው ተዳምተው ተጫርሰው የምትጠፋ ሀገር ነች ኢትዮጵያ። ይህንን ለመቀልበስ የሚያስችል እውቀት፣ ብልሃት፣ ችሎታ፣ ሽማግሌ የለም። አቅም ያለው የለም። ማንም ማንንም አይሰማም። ማንም ማንም መሀይም ያልተማረ ምሁርን አይሰማም። ምሁር ምሁር ነኝ ብሎ ተኮፍሶ እሱም በ destabilization ኑ የሚረካ ነው። ወጣቱ በ destabilization ኑ የሚረካ ነው። በመተራመሱ የሚረካ ነው። ውስጡ ሙሉ የሚሆነው ሲተራመስ ነው። ሰው የሚሆነው ትርምስምስ ሲወጣ ነው ሀገር። ያኔ እሱ መሳሪያ ይዞ ሰው በመግደል በማሰር የሚረካ ነው። የኢትዮጵያ ማህበረሰብ ውስጡ ያ ነው። ሰዎችን በመጨቆን፣ ሰዎችን በማጥፋት፣ ሰዎችን በማጥቃት የሰዎች የበላይ የመሆን ምኞትና ፍላጎት ያለው፣ በሰዎች እጣ ፈንታ ላይ የመወሰን ስልጣን እንዲኖረው የሚፈልግ ነው። ሁሉም ማህበረሰብ፣ ሴት ወንድ ሳይል ሁሉም ማለት ነው። ይሄ ምልክቱ ምንድነው? በተለያዩ ሁኔታዎች ላይ ታይቷል። ስልጣን ስትሰጠው፣ ትምህርት ሲማር የሚያመጣው ባህሪና የሚያሳየው ባህሪ ይህንን ነገር ነው የሚያሳየን። ስለዚህ ኢትዮጵያ የምትባለው የመጨረሻዋ በጥንታዊት ሀገር ብትንትኗ የሚወጣው በገዛ ልጆቿ ነው። በገዛ ምሁራኖቿ፣ በገዛ ፖለቲከኞቿ፣ በገዛ ጋዜጠኞቿ። ትልቁን ሚና እየተጫወቱ ያሉት ጋዜጠኞች፣ ዛሬ ኢትዮጵያን ለማፈራረስ ትልቅ ከፍተኛ ሚና እየተጫወቱ ያሉት ጋዜጠኛ የሚባሉት ናቸው። የሀገር ውስጥ ጋዜጠኞች፣ የውጭ ጋዜጠኞች፣ ኢትዮጵያውያን በውጭ organizations ውስጥ የሚሰሩ ጋዜጠኞች፣ በነ Voice of America፣ በነ VOA፣ በነ ዶይቼ ቬሌ፣ ኢሳት፣ ጋዜጦች፣ እነ ፋክት የመሳሰሉ ጋዜጦች፣ ጥንት ሲጻፉ የነበሩ፣ ከዚህ ቀደም ሲጻፉ የነበሩ፣ እነዚህ በሙሉ በሙሉ መጽሔቶች፣ መጽሐፎች፣ ጸሐፊዎች፣ ደራሲዎች፣ እነዚህ ሁሉ ኢትዮጵያን የማፈራረስ ስራ እየሰሩ ነው የኖሩት ለ20 ዓመት። ለ20 ዓመት የሚያፈራርስ ስራ፣ የሚገነባ ስራ የሰራ አንዳችም ኃይል የለም፣ አንዳችም። ስለዚህ ይሄ ደግሞ ውጤት አለ፣ ውጤት ያመጣል። የሆነ ጊዜ ላይ አንድ የተጻፈች ነገር ውጤት አላት፣ ዝም ብላ አትቀርም። የምዕራባውያን ሃይማኖቶች የመከፋፈሉ ስራ ለረጅም ጊዜ ሰርተዋል። ማህበረሰብ ውስጥ በደንብ በዲሞክራሲ በየአዳራሹ እየሰበኩ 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 ማህበረሰቡ ራሱን እንዲጠላ አድርገውታል። እነሱ የሰበኩት ስብከት በመጽሐፎች፣ በሰዎች spread አድርጓል። ስለዚህ ክፍፍሉ irreversible በሆነ ሁኔታ ሊቀለበስ በማይችልበት ደረጃ ላይ ደርሷል። የዚህ መጨረሻው ምንድነው? አንድ turning point፣ አንድ volcano ይፈጠራል። በቃ አንድ እሳተ ገሞራ ይፈጠርና ያ እሳተ ገሞራ አንድ ውጤት ያመጣል። አንድ ውጤት ያመጣል። የሚበትን ውጤት ያመጣል፣ ያስከትላል። ምክንያቱም የተነገረች ነገር ኃይል ነች፣ energy ነች። አንድ የተባለች ነገር ኃይል ነች፣ energy ነች። ከአንድ ሰው አፍ አንድ ነገር ሲወጣ ኃይል ነው ያ። በተለይ ሰዎች ጋር እየደረሰ spread እያደረገ ይሄዳል። Spread በጊዜ ሂደት ዛሬ አንተ የተናገርከውን የዛሬ 5 ዓመት ልትሰማው ትችላለህ፣ መልኩን ቀይሮ ምናምን ምናምን። አንድ ሰው የጻፈው መጽሐፍ በሚሊዮን የሚቆጠሩ ሰዎች ውስጥ ይገባና እነዛ ሚሊዮኖች ደግሞ እንደገና በሐሳብ ደረጃ spread ያደርጉታል። ሚዲያ የሚባለው፣ ጋዜጣ የሚባለው፣ ጋዜጠኛ የሚባለው ለዚህ ጠንቅ ነው፣ ለዓለም ጠንቅ ነው። የዓለም ጠንቆች ናቸው ጋዜጠኛ የሚባሉት ፍጡራን፣ ደራሲያን በትክክለኛ ሁኔታ ያልተገሩ። በቃ ዛሬ እስከ ዛሬ ድረስ ሲጻፍ የነበረው፣ ሲዘፈን የነበረው፣ አርቲስቶች ሲዘፍኑት የነበረው፣ ጸሐፊዎች ሲጽፉት የነበረው፣ ኮሜዲያን ሲቀልዱበት የነበረው ነገር በሙሉ የሆነ ጊዜ ላይ volcano ተጠረቃቅሞ volcano ይሆንና ሀገር ፍርስርሱ ይወጣል። ከተበተነ በኋላ ሌላ society ይፈጠራል። በሁኔታዎች ሌላ society፣ የሚቀጥለው generation ላይ ሌላ ቅስሙ የተሰበረ ስደተኛ፣ ድሃ፣ የጎበዝ አለቃ የበዛበት፣ ጠንካራው ደካማውን እያጠቃ የሚኖርበት፣ ጉልበተኛ የሚነግስበት፣ ከደካሞች ግብር እየተቀበለ የሚኖርበት ሁኔታ ይፈጠርና ቅስሙ የተሰበረ የሚያሳዝን ማህበረሰብ ይኸው ስትሰጠው ሲያገኝ፣ ሲረጋጋ፣ ሲደላው ጥጋብ ያስቸግረዋል። የኢትዮጵያውያን ችግር ይሄ ነው። ከጥንት ጀምሮ የነበረው ችግር ይሄ ነው። ኢትዮጵያውያን ሲያገኙ አይቻሉም። አንድ ኢትዮጵያዊ ሲያገኝ ስልጣን ስትሰጠው አይቻልም። ትንሽ እኮ ትንሽ ቦታ አምስት ሆነህ አንተ በቃ team leader ኣችን ነህ ብትለው ወዲያው ባህሪው ሲቀየር ታውቀው። እንኳን አገር እንዲመራ ሰጥተው።
መግደል፣ ማሰር፣ መፍለጥ፣ መቁረጥ ይፈልጋል ቦታ ስትሰጠው። የኢትዮጵያ ተፈጥሯችን ይሄ ነው። በቃ ምንም ልናደርገው አንችልም። ስለዚህ ያ ተፈጥሯችን ነው የሚያጠፋንም፣ ያው ተፈጥሯችን ነው። ስለዚህ ኢትዮጵያ የምትባለው ሀገር መጨረሻ ላይ የምትጠፋው ራሷን በልታ ነው የተባለበትን ምክንያት ይሄ ነው። የማህበረሰባችን ተፈጥሮ ነው። የፖለቲካው ባህላችን ነው። የፖለቲካ ባህላችን በቃ የኖረ ነው። ጥንት ባልተማረ mode ነበረ። አሁን ደግሞ በተማረ mode ይቀጥላል። የተማረው mode ከዛ rhythm አይወጣም፣ ከዛ ቅኝት አይወጣም። ስለዚህ ኢትዮጵያ የምትባለው ሀገር በአሁኑ ሰዓት ላይ ከፍተኛ አደጋ ከፊቷ ተጋርጧል። ይህን ነገር እንዴት ትወጣዋለች? ትውልዱ እንዴት ይወጣዋል? ማህበረሰቡ፣ ህዝቡ እንዴት ይህን ነገር manage ያደርገዋል? እንዴት handle ያደርገዋል? የምናየው ነው። አንድ ነገር ግን መታወቅ ያለበት ነገር አለ። ጠንካራው አሸንፎ ይወጣል። ጠንካራው በአካባቢውም ቢሆን አሸንፎ ይወጣል። ስለዚህ እያንዳንዱ ማህበረሰብ ጠንካራ ለመሆን፣ ተሸናፊ ለመሆን፣ ለሌሎች ላለመገበር ራሱን ጠንካራ ማድረግ አለበት። አለቀ። ትልቁ ቁም ነገር ይሄ ነው። ትግሬም ራሱን ይጠብቃል፣ አማራም ራሱን ይጠብቅ፣ ሸዋም ራሱን ይጠብቅ፣ ኦሮሞም ራሱን፣ ሶማሌውም ራሱን፣ ሁሉም ራሱን ይጠብቅ። አለበለዚያ በሌላው ጠንካራ መዋጡ የማይቀር ነው የሚሆነው። ስንት ሀገር ይሆናል ሲበታተን ምን ያህል ነገር ይፈጠራል፣ እሱ የምናውቀው ነገር የለም። 10ም ይሁን 20ም ይሁን 60ም ይሁን የሚታወቅ ነገር የለም። ነገር ግን ራስህን ጠብቅ ነው። በተለይ ለክርስቲያኑ ማህበረሰብ ከፍተኛ ጥፋት የሚከሰትበት ጊዜ ነው የሚሆነው። ይሄ የተለያዩ አካባቢዎች ላይ ጥቃት ይደርስበታል። የተለያዩ አካባቢዎች ያሉት እነዚህ ሰዎች ክርስቲያን ማህበረሰብ በተለያየ ማህበረሰብ ውስጥ ተቀላቅሎ ተደባልቆ የሚኖረው የአማራ ማህበረሰብ ወይ ይወጣል ወይ ያልቃል። ተመሳስሎ የመኖር እድልም የሚሰጡት አይመስለንም። ስለዚህ ይወጣል፣ ይሰደዳል እሱ በቃ። አለበለዚያ ግን ይጨርሱታል፣ ያጠፉታል። ይሄ ምንም ግልጽ ምንም dynamics ኡ እንደዛ ነው። Dynamics ኡ የሚያሳየው ይሄንን ነው። ክርስቲያኑ ጫና፣ ምክንያቱም የአረባውያን ጫና ይመጣል፣ የአሸባሪዎች ጫና ይመጣና ቀጥታ ትግሉን ወደ ብጥብጡን ወደ ሃይማኖት ጦርነት ለመቀየር የሚፈልጉ ኃይሎች ስለሚፈጠሩ ክርስቲያኑን ሊያጠፉት ይሞክራሉ። ምክንያቱም እስላም ከሆነ እስላም ዩኒፎርም ነው፣ ዩኒፎርም ነው እስላም። እስላም ትግሬ ሆነ አማራ ሆነ ምናምን አንድ ነው። አረብ ሆነ ቱርክ ሆነ አፍጋኒስታን ሆነ አንድ ነው። ስለዚህ ወደ ክርስቲያን እስላም ለመቀየር የሚፈልጉ ኃይሎች እንደሚፈጠሩ የታወቀ ነው፣ ይጠበቃል። ስለዚህ ያንን ደግሞ በምን ይገልጹታል? ክርስቲያኖችን በማጥፋት ህብረታቸውን አንድ ያደርጋሉ። ስለዚህ ክርስቲያኑ ብዙ ጥቃት ይደርስበታል። በተለይ ከአማራው ግዛት ውጭ ያሉ ክርስቲያኖች በሙሉ በሙሉ ከፍተኛ ጥቃት ይደርስባቸዋል። አብዛኞቹ ይገደላሉ። አማራው ላይና ክርስቲያኑ ላይ ትግሬ ራሱን የመጠበቅ አቅም አለው። ሰሜን ላይ ራሱን ይጠብቃል። ምዕራብ ላይ ያሉት ጎጃምና ጎንደር ምናልባት ከሌሎቹ ርቀው ስለሚገኙ የራሳቸውን autonomy defend ማድረግ የሚችሉበት አቅም ይኖራቸዋል። ከዛ ውጭ ያሉት ከአባይ ወንዝ ወዲህ ያለ ካለ ግን በኦሮሞ የመዋጥ ነገር ይኖራል። በፕሮቴስታንቶች የመጥፋት ሁኔታ ይኖራል። እነዚህ ታላላቅ አብያተ ክርስቲያናትና ገዳማት በእነዚህ ጥቃት ይደርስባቸዋል። እና ፖለቲካው ይህንን ነው የሚመስለው። 5 ዓመት 10 ዓመት ውስጥ ይሄ ነገር የመከናወን possibility ው አለው። ያንን የመቀልበስ አቅም አልታየም እስካሁን ድረስ። እና የሆነ ክስተት፣ መንፈሳዊ ክስተት መጥቶ እስካልቀየረው ድረስ ይሄ ነገር መከናወኑ፣ ምክንያቱም አሁን እየተንቀሳቀስን ያለነው ሰዋዊ በሆነ ሁኔታ ነው እና መንፈሳዊ touch የለውም። መንፈሳዊነቱም ኢትዮጵያውያን ላይ ስለሌለ እንደውም በተቃራኒው በ reverse ሄዶ ሰይጣናዊ መንፈስ ያደራበት ሀገር ስለሆነ ጥቃቱና ጥፋቱ ነው የመከሰት possibility ው high የሚሆነው ከእርቁና ከመስማማቱ ይልቅ። ስለዚህ የመከሰት possibility ው ምንም ምንም አለ የማይባል ከ90% በላይ የሆነ ስለሆነ ሁኔታውን ወደፊት የምናየው ጉዳይ ይሆናል። አጋዘያን።